እንዴት ናችሁ?
ፓጊ and ጆ ደግሞ በዩቲዩብ ልናሽቃብጥ መተናል። ልክ ነህ፣ ልክ ነህ።
ጥቁር አለመሆኑን ደርሰንበታል።
በፍጹም ቀይ ነው።
ሲቀጥል ደግሞ እዛ ለቅሶ ቤት ሄዶ እየሳቀ በዛ እንደ ኤ ብሎ ፎቶ ተነስቷል የምትሉት ሰዎች
By the way ፎቶ ላይ ጥርሱ ብቻ ገብቶ እሱን ለመለየት ራሱ ብዙ ችግር ተፈጥሮ ነበር።
ብዙ ብጥብጥ ተፈጥሮ ነበር። በዛ ነገር በጣም ብዙ ብጥብጥ።
ያኔ ነው ሰርግ መሆኑን ያወቅነው።
ሲቀጥል ደግሞ ቦታው ሰርግ መሆኑን እኛ ደርሰን
በቃ ለዛ ነው ያመነው። እና ደግሞ ሆቴል አለው የሚባለው ነገር አለ።
ምን ጥብስ ቤት ነው እንትን?
የፍየል እና special ኡ ገጦ ፍየል ይባላል። አዎ፣ ገጦ ፍየል ነው special ኡ። ቀምሰው ከሆነ ካልሆነ እሱን እንድታዩ በጣም በጣም አነጋገር እሱን ማስታወቂያውን አይተን ተመልሰን እንመጣለን።
በጣም የሚጣፍጥ። ድድ ጥብስ በልተሃል? የወጣው ጥርስ።
አብራችሁን ቆዩ።
ጥብስ ቤት ድድ ቢያጡ ጥርስ ያገኛሉ።
መተው ምን ያጣሉ? ድዱም ቢያጡ ጥርሱም ቢያጡ ላንጋው አለ።
ምን ያጣሉ? እሱን ካጡ አስጌ በደቡብ ዘፈን ያስነካዋል።
ኮባ ዝልዝል በነፃ ነው።
ምን ያደርጋል? ሰውየው አስጌ ነው።
ለበለጠ መረጃ www.አስጌ ድድ ማስጫ ጥርስ ቤት
ደግሞ እግረ መንገዱን 22 ሜትር ገባ ብሎ ድድ መገንጠያ
እናገኙታለን። ቴሌግራም ላይ @አስጌ ድዳም ጥርስ ቤት እናመሰግናለን።
.com።
ማስታወቂያውን አይታችሁት እንደመጣችሁና እንደወደዳችሁት በጣም ተስፋ እናደርጋለን።
አስጌ ድድ ጥብስ ቤት by the way ማለት ነው በጣም የሚወደድ ጥብስ ቤት ሆኗል።
አዎ፣ በጣም በጣም በጣም።
እና እዛ ውስጥ ለመቀጠር ከፈለግ የመጀመሪያው መስፈርቱ ገጣጣ መሆን አለበት።
ገጣጣ ካልሆንክ ደሞዝ እንደሚያስቀንስብህም የሰማው መሰለኝ።
ትንሽ አዎ። እና ሲቀጥል ገጣጣ ሆነህ ራሱ ማለት ነው እንደዚህ ከፍተኸው ከቻልክ 32ቱንም ጥርስህን ከቻልክ፣ ካልቻልክ ደግሞ እንደምንም ብለህ 31ዱን ማሳየት ግዴታ ነው።
ማሳየት አለብህ። አዎ። አንዷ ብዙም ባለ ያው የአንድ ብር ልዩነት ነች።
አንዷ ስለምትበሰብስ አንዷ እና ችግር የለውም።
ለማንኛውም ሄዳችሁ ጎብኙ።
በጣም ትወዱታላችሁ።
አሪፍ
አስጌ ድድ ጥብስ ቤት።
አዎ፣ 22 ማዞሪያ ጋር እጥፍ እንዳላችሁ ድድ ማስጫ ጋር ታገኙታላችሁ። ለማንኛውም ወደ ቀጣዩና ዋናው አነጋጋሪ point እሱን መረጃ ብንሰጣቸው በጣም ደስ ይለኛል።
አሁን በጉጉት ስትጠብቁት ወደ ነበረው ወደ ኪያ ተመልሰናል።
ጂጂ ከአፍታ ቆይታ በኋላ ተመልሰን እንመጣለን።
ተመልሰን መተናል። እንግዲህ ተመልካቾቻችን ስለ ጂጂ ኪያ የተዛባ information ኣችሁን ለማጥራት መጣ ነው።
By the way Surprise አለ።
ምንድን ነው surprise?
ጂጂ ኪያ እዚህ ነች፣ ስቱዲዮ ውስጥ አብራ ይኸው ካላመንከኝ አንተንም ተመልካቾቻችንም surprise ማድረግ ስለፈለኩ
አላምንህም። Oh my God፣ ጂጂ ኪያ።
በዛው ላይ የተዛባውን information አንዴ ጠራጠራ አድርገህ እንለፍ።
በጣም ነው የተገረምኩት። By the way ጂጂ ኪያ ወፍራም ነች የምትሉ ሰዎች ይኸው ምንም ወፍራም አለመሆኗን ቅጥን ያለች መሆኗን
ዘርጣጣ መሆኗን ነው እንጂ ውፍረቷ እንኳን ቀይ ነች ያት እስኪ።
ደግሞ ጥቁር ነች ይላሉ። እናንተ ቀይ አይደለች። ማን ነው ጥቁር ያደርጋል? ሲቀጥል ደግሞ ጥርሷ ተሸርፏል የሚሉት ነገር
By the way ቂጧን የሚያዩት ነገር ረስተዋል።
ቂጧ by the way የላት እንደምትሉ ሰዎች
ይሄ ነው ማሳየው።
ቂጥ አላት እንዴ ግን?
በፍጹም ተንደፍድፏል እኮ።
ደስ አትልም።
አብሲት ነገር ነው የሚመስለው። ለማንኛውም ጂጂ ኪያ ከስቱዲዮ ውጭ ትቆይናለሽ።
እኛ አንዳንድ ነገሮች አሉባልታዎች እናወራለን።
ስላንቺ ትንሽ የምናወራው ነገሮች አሉ።
ስለ ጂጂ ኪያ።
አዎ፣ እናማሻለን፣ እንቦጭቅሻለን፣ ግን እውነታውን ነው።
ስቱዲዮ ትቀመጥ።
አዎ።
እንግዲህ ስለ ጂጂ ኪያ በማስረጃ አሳይተናችኋል። ጂጂ ኪያ just ባሻንጉሊት አሳይተናችኋል። የምር ግን ጂጂ ኪያ ዘረኛ ነች?
እሱን ከሀፍታ ቆይታ በኋላ እንመለስበታለን። ዘረኛ ነች።
ወፍራም ነች።
ሰው ስላፋጀች፣ ልጅቷን ስላካደች፣ ዝም ብላ ያገኘች ሰው ስለምትሳደብ፣ ባለጌ ስለሆነች፣ ስለማታነብ እና ምን ይሁን ታዲያ?
ስለዘረጠጠች፣ በጣም ወፍራም ሆና ጥቁር ስለሆነች፣ ጥርሷ ስለተሸረፈ፣ ምን እብድ ስለሆነች፣ ልጇን ስለተወች፣ ደንቆሮ ስለሆነች፣ ምን ሰው ሀገር ሆና እኛን ስላጋደለች።
እና ስለዚህ ምን ይሁን ታዲያ? እኔ ግን በዚህ አይነት ግን እኔ እሷ ላይ ቂም እንዳታስይዘኝ በጣም ነው የምጣላ።
እኔ by the way ለእሷ ልጅ ያለኝ አመለካከት እየተቀየረ ነው።
እኔም እየተቀየረ ነው።
በጣም የዋህ ሰው ነች።
አሪፍ idea አለኝ።
ምስኪን ነች አይደል?
አሪፍ idea አለኝ።
እና በቃ የታ ክተት ነው። By the way በጣም ነው የምትመቸኝ ጂጂ ኪያ። ደግሞ ትመቸናለች ርህራሄዋ ፈረ እግዚአብሔር በእግዚአብሔር አስቀዳሽ ቆራቢ መሆኗን አውቀናል።
በጣም የዋህ ሰው መሆኗን ልጇን ክዳለች እንጂ
በቃ እኛ ሁሉን ነገር አውቀናል።
አዎ፣ ያው በዛ ላይ ማገናዘቡንም ስለማታውቀው
ምንም ደስ የምትል ደግሞ እንደ 3 ወር ህፃን ልጅ ነው። በቃ ጭንቅላቷ
ጠበብ ያለ እንደ ዶሮ ቂጥ ጠበብ ያለ
አታስብም everything እና በጣም ደስ የምትል በጣም ደስ የሚል ነገሯ ልጇን አትወዳት። ምን አይነት
ይሄ እኮ ከፈጣሪ የሚጸጋ ጸጋ እኮ ነው። ጸጋ እኮ ነው።
አይነት ሰው ማን አለ? ልጇን ምን አደረገቻት? በሶስት
ያው እናቴ ትወደኛለች። በእሷ በጣም ነው የምቀናው ስለማትወዳት እኮ ነው።
በቃ እንዴት እንደሚያስቀና ሁሉም ሰው እኮ ነው የሚቀናው። ሙሉ መላው ኢትዮጵያ ሕዝብ ለምን እናቴ ወደደችኝ እያለ እየቀና ነው።
በእሷ ያ ባሏን ለምን እንደፈታችሁ ሰምተሃል?
በእሷ በጂጂ ኪያ ምክንያት። ባልየውንም አሉ እናለ ባልየውን ማለት ነው ማታ ላይ ማለት ነው እሷ እየሄደች ነበረ ወደ ቤቷ። ወደ ቤቷ አንድ ላይ ኖሩም ነበር እና እሷ በጣም ታተራምሳለች አሉ ነው
አንድ ላይ ኖሩም ነበር ማለት ነው።
ግን እኮ አላየንም እኛ።
አላየንም አሉ ነው። እሷ እያተራመሰች አባ ምን ትልላለች? ባልየውን ነው የምታተራመሰው ሌላ ሰው አይደለም።
እንጂ ሌላ ሰው አይደለም። እኔም by the way ከሶስት ወንድ ጋር ሄጃለሁ፣ ግን እዛ ገብታ አልጋ ውስጥ ቤርጎ ውስጥ አግኝቻት ወንድማዊነት ቅርርብ ነው ያለኝ ስትለኝ ያመንኳት።
በጣም የምትገርም ሰው ነች።
በጣም።
By the way በጣም የዋህ ነች። ስለ አርያ ለብዙ እናቶች አርያ የምትሆን ነች።
አርያ አህያም መሆን ትችላለች።
By the way እንደዚህ አይነት ባለጌ እናት በቃ የትም ዓለም ላይ በጣም ነው የምቀናው ጂጂ።
አሁን አትቀናም እናትህን ስታይ? ያም ነው የምትሆነው።
በጣም በጣም የምታስገርም የምታስገርም እናት ለማለት ይከብዳል።
በጣም፣ በጣም፣ በጣም። እበት ወይ ብለን እንቶ
በቃ በጣም ጂጂኪያ በጣም እንወድሻለን።
እንደ እናት ነው
አድናቂዎችሽ ነን። እንደ እናት ነው የምናይሽ። ሁለታችንም እንደ እናት ነው የምናይሽ።
እና አሁን ብዙ ወሬ ያወራችሁብን እንዳትሉን፣ ስቱዲዮ ውስጥ ማን አለ?
ሁለት ዘፋኞች አሉ። ሁለቱን ዘፋኞች ካልዘፈንን ካልዘፈንን ብለውናል።
ጥሩ talent ያላቸው ልጆች ናቸው። By the way
በጣም የሚገርሙ ልጆች ናቸው። በጣም የወደድናቸው።
ማሰብ ልቅ የሆነባቸው።
ከዚህ በላይ በጣም ስልህ እድሉን ካገኙ የት ትልቅ ነገር ትልቅ ደረጃ ላይ መድረስ የሚችሉ ልጆች ናቸው።
በጣም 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 ያው እነሱን ለማየት ከፈለጋችሁ የእኛን ቻናል ራሱ subscribe ካደረጋችሁ ሁሌ በዘፈን መልኩም እናስባለን።
ይመጡላችኋል። እነሱ ለዛሬ የሚገርም ነገር ተዘጋጅቶላችኋል። የእነሱን ዘፈን እንመለስ።
አይተነው
በለው ጀዝባ በለው በለው ጀዝባ በለው አንቺን ካለ እና ምን ልበለው እናናዬ አንቺን ፈንዳዳ ነኝ ሰው ነገረኛ ነው እናን ወይ አጭር ቀሚሱን ወይ ተዩ ባይሆን እናናዬ አላፊ አግዳሚ አፉን ከፍቷል አንቺ ላይ እናን ወይ ማፈንደዱን እንኳን አተይውም ወይ አረ ፈንዳዶ ቀረው ፈዝዬ አረ ፈንዳዶ አንቺን አይቼ ጀዝባ በለው በለው ጀዝባ በለው አንቺን ካለ እና ምን ልበለው አይቶ ሻብዶ የማያልፍ የለም ባጭር ቀሚስ አይቶ የኔ ናት ይሉሻል ሁሉም ባንቺ ተማርኮ ካልነካሁት ይላል ያየኝ ሆነብኝ ስጋት ቀሚሱ ይቅርብሽ ፍቅር እንዳይገባ ነፋስ እንዳይገባ ነፋስ እንዳይገባ ቀሚሱን ተይ ነፋስ እንዳይገባ እንዳይገባ ነፋስ እንዳይገባ እንዳይገባ ነፋስ እንዳይገባ እንዳይገባ ነፋስ እንዳይገባ እንዳይገባ ነፋስ እንዳይገባ። በስመ አብ በስመ አብ በስመ አብ በስመ አብ። ከመቀመጬ ከመቀመጬ ከመቀመጬ
ከመጬ ከተነሳውማ ከካሜራ እወጣለሁ ብዬ አስቤ ነው።
Okay፣ ከመቀመጬ፣ ከመቀመጬ።
ብቻ በጣም ግን Talent ኣችን አታፈንድድ። ለማንኛውም
በጣም ነው የወደድናቸው። በጣም የሚገርሙ ቀዩ ልጅ በጣም ይችላል።
በጣም ጠይሙስ?
ጠይሙም
ቀይሙ ባይኖር ዘፈኑ ያምር ነበር።
ቀዩን አይተዋል የሆነ ሰዓት ላይ
ድምፁ ትንሽ አሪፍ ነው። አንቀጣቀጠው ጀዝባ በለው እንስራው እንዴ?
በእሱ በጣም ነው የወደድኩት። በጣም የሚችል ልጅ ነው።
አይ ያው ቀዩ ልጅ አሪፍ ነው፣ ግን ሙሉ credit ኡን የምንሰጠው ለጠይሙ
እና ለቀዩ ልጅ ግን 97% እንሰጠዋለን።
አዎ ያለመቻል 97%።
በጣም ቀዩ ልጅ በጣም
አዎ፣ በጣም ለጠይሙ ልጅ አንዴ subscribe በእናታችሁ subscribe እንዳትፈሩ ለኔ ለዛኛው ልጅ አድርጉለት።
ለቀዩ ልጅ subscribe እሺ፣ በጣም የሚችል ልጅ ነው።
በቃ።
አረ ደግሞ ማን ስለዚህ ስናወራ ዋናው ነገር የመጨረሻ በቃ እና አሁን ዘፈን ጋብዘናችኋል።
አዎ፣
ሁለት ርዕሶችን አውርተናል። አሁን ደግሞ ወደ ዋናውና የመጨረሻው የመዝጊያ ፕሮግራማችን እንሄዳለን።
የሰለሰው ፖይንትን
ስለ ምንድን ነው የምናወራው?
ከአፍታ ቆይታ በኋላ እንገናኝ። By the way ሶስተኛው ነጥብ ከማንሳታችን በፊት ስለ subscribe እና notification ኗ ትንሽ እናውራ።
አዎ በእናት ሁላችሁም ማለት ነው like አርጉ፣ share በተለይ share አርጉ፣ share አርጉ፣ comment አርጉ።
Comment፣ ያቺ ደግሞ ደውሏ ነው የሚሏት።
ደውላ ነው የምትለው።
አትልም እንደዛ እባክህ። ኧረ እባክህ የትምህርት ቤት ነገር አታስታውሰኝ።
የትምህርት ቤት ነው።
ለማንኛውም እኛ ስለ ዩቲዩብ ጭራሽ አናውቅም።
ግን
መጤዎች ነን። ደውሏን ግን
እንትን ምንድን ነበር የሚባለው ድሮ? ፈላሻ ፈላሳ ነው የሚባለው የፈለሰ። እኛው ከቲክቶክ ፈልሰናል።
አመት አይ አንቺ አይ በቃ ቀዩ ልጅ የቅድሙን credit ይውሰደው።
በቃ ይውሰደው።
በቃ ለማንኛውም አሁን ወደ ሶስት ውሃና ስለነሱ የተዛባ information ነው።
አሁን ስለምንድን ነው ማውራት? ፍሳሽ ውሃና ፍሳሽ የተዛባ information እንዳላችሁ ውሸት መሆኑን አሁንም እኛ ደርሰንበት እናንተ ዝም ብላችሁ ነው እንጂ ውሃ አይመጣም፣ በሳምንት አንዴ ነው ምናምን የሚመጣው።
ሁሌም
ከዚህ በላይ እንዴት ይምጣ?
ከሰኞ እስከ እሑድ የለምና ውሃ የለም ማለት ነው።
ልክ ናቸው። በቃ አይመጣምና ከሰኞ እስከ እሑድ አልመጣም፣ በወር አንዴ ሊመጣ ይችላል።
አይምጣ።
የዛን ሰዓት እንዴት በወር አንዴ ከጠጣ ምን አነሳ አንተ?
ምግብ ካልሰራህ አልሰራህምና ልብስን አላጠብክምና ሸተትክና ምንድን ነው የምትሆነው?
በ6 ወር አንዴ
ምን ትሆናለህ?
በወር አንዴ ታዲያ መታጠብስ ታዲያ ምንድን ነው ችግሩ?
ምን
ምግብህም በውሃ ባትሰራ፣ ውሃ ባትጠጣ፣ አትክልቶችን ባታጠጣ ምን ትጎዳለህ?
ባትበላ፣
ምንድን ነው ጉዳቱ?
አገሪቷ ትጠፋለች እንጂ ምን የሚሆን ነገር አለ?
ምን ይሆናል?
ምንም።
እንደዚህ ብሎ የሚቀልዱ ልጆች አሉ።
ደርሰንበታል። እሱ ለማንኛውም አባይ ሊገደብ ስለሆነ ሁሉም ነገር መፍትሄ ያገኛል።
ሁሉ ነገር እና በመጨረሻ ለአባይ የሚሆን አንድ ዘፈን አዘጋጅተንላችኋል።
እሱን ከአፍታ ቆይታ በኋላ እዚሁ ስቱዲዮ ውስጥ እኔና እሱ እንዘፍናለን። አብራችሁን ቆዩ።
ወደ ዘፈኑ እንሄዳለን። አብራችሁን ሁኑ። አባይ ይገደባል።
የደፈረሰ ውሃ የጠጣኸው ልጅ ታስመልሳለህ።
አሁን ንጹህ ትጠጣለህ።
አሁን መብራት ይመጣልሻል።
አሁን ሁሌም አለ።
አሁን እስኩዛ ትጠቀሚያለሽ።
አሁን ኮሮና ይጠፋል።
አሁን እኛ famous ነው። አሁን አይደለም እንጂ ትንሽ ቆይተን እኛ famous እንሆናለን።
አሁን አንሆንም። ላካኛ ከ6 ዓመት በኋላ። እባካችሁ subscribe አድርጉ። ቤተሰብ የምረዳበት ገንዘብ የለኝም።
Like አድርጉ።
በዩቲዩብ ልተዳደር ብዬ አስቤ ነው አይደል?
አዎ፣ እና subscribe አድርጉ። Share, share, share።
Comment አድርጉ።
Share አድርጉ። የደውሏ ማናቃት ነገር እሷን ተጫኑ።
ማናቃት ነገር ተጫኑት። ለማንኛውም በሚቀጥለው episode እንገናኛለን።
እናመሰግናለን።
ሐሙስ እንገናኛለን።
ሐሙስ እንገናኛለን። Like አድርጉ፣ follow አድርጉ፣ share አድርጉ ለሰዎች።
Anyways ቲክቶካችን ላይም ማየት ትችላላችሁ።
Subscribe አድርጉ።
@ጆሐንስ እና @ፓጊ ዝገት።
ፓጊ ዝገት። ዝጌ።
ማንኛውም Time ላይ open ነን። አልፎ አልፎ አንድ የሚመጣ ጓደኛ አለን። @ቅዱስ2323 ላይ ማግኘት ትችላላችሁ። ለማንኛውም እናመሰግናለን።